ትንሾች እንደሚያስቡ፣ በመንደር እንደሚያስቡ፣ በጎጥ እንደሚያስቡ ሳይሆን ኢትዮጵያ ትልቅ ሀገር ናት።
አዋጆች፣ ደንቦችና መመሪያዎቹን የተቋሙ ልዩ መሳሪያ አድርጎ መጠቀም ብቻ ተሻጋሪ የዘመናዊ ሰራዊት ግንባታ እውን ያደርጋል።
የዚህ ሪፎርም አንደኛና የመጀመሪያው የሰራዊታችንን የፖለቲካ ንክኪ ማላቀቅ።
የኢፌዴሪ መከላከያ ሰራዊት አባላት ዙሪያ መለስ የተልዕኮ አፈጻጸም ተገምግሞ የመከላከያ ሰራዊት አሰራርና ደንብ በሚፈቅደው መሰረት ለበለጠ ኃላፊነትና የአመራር ደረጃ እንዲበቁ በማድረግ ተተኪ አመራሮችን ማፍራት ጨምሮ በተለያዩ የተልዕኮ ስምሪቶች የላቀ ግዳጅ አፈጻጸም ለሚያስመዘግቡ አባላት የተለያዩ የማበረታቻ ሽልማቶችን በመሸለም ለበለጠ ድልና ስኬት እንዲዘጋጁ ማድረግ መከላከያ እንደ ተቋም ከሚከተላቸው አሰራሮች መካከል አንዱ ነው። የኢፌዴሪ አየር ኃይል ጥቅምት 24 2013 ከሃዲው የህወሓት ጁንታ የፈጸመውን የአገር ክህደት ወንጀል ተከትሎ በተካሄደው ሕግ የማስከበርና የህልውና ዘመቻ ላይ ውጤታማ የግዳጅ አፈጻጸም ለነበራቸው የአየር ኃይል አባላት እንደዚሁም የመቆያ ጊዜያቸውን ላጠናቀቁ ከፍተኛ መኮንኖች የማዕረግ አሰጣጥ ስነ ስርዓትና ስልጠናቸውን ያጠናቀቁ የአየር ኃይል ፖሊስ አባላት የምረቃ ስነ ስርዓት ተካሂዷል። በኢፌድሪ አየር ኃይል ጠቅላይ መምሪያ በተካሄደው ስነ ስርዓት ላይ የኢፌድሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ በክብር እንግድነት ተገኝተዋል።
ለክቡር ሜጀር ጀነራል ይልማ መርዳሳ የኢፌዴሪ አየር ኃይል ዋና አዛዥ መብራት ሰላም።
የዕለቱን ፕሮግራም አስመልክቶ በኢፌድሪ አየር ኃይል ምክትል አዛዥ ለሰው ሀብት ልማት አመራር መምሪያ ኃላፊ ተወካይ በኮሎኔል ዋጋሪ ገላና ገለጻ ተደርጓል።
እንደሚታወቀው አየር ኃይላችን የተሰጠውና የሚጠበቅበት የተልእኮ ድርሻ ድንበር የለሽ በመሆኑ ከውስጥ እስከ ውጭ ሀገር ሁሉንም ግዳጅ ሲፈጽም ሕጋዊ መሰረት ያላቸው አዋጆች፣ ደንቦችና መመሪያዎቹን የተቋሙ ልዩ መሳሪያ አድርጎ መጠቀም ብቻ ተሻጋሪ የዘመናዊ ሰራዊት ግንባታ እውን ያደርጋል ብሎ ያምናል። ስለሆነም የዛሬዎቹ ተሿሚዎችም ሆነ ተመራቂዎች የዚህ መልካም አስተዳደርና አዳጊ አሰራር ሂደት መገለጫዎች ናቸው። ሆኖም ግን ወቅታችን አሁን ያለንበት ሁኔታ አገራዊ ሪፎርምን ተከትሎ የሁለት ተቃራኒ ማዕዘናት መካከል የምንገኝ፣ ማለትም የሰራዊታችን አወቃቀር ከማንኛውም ጥገኛ ፍላጎች ተለይቶ ራሱን የቻለ የነገው የሀገር አለኝታ ፕሮፌሽናል ማዕከል ሆኖ ለመቀጠል በመወሰኑ፣ እንዲሁም የሕግ የበላይነት መክበር ማስከበር ብቻ ዘላቂ ዋስትና እንደሚሆን በእምነት በመያዙና በተጻራሪ ጎራ ደግሞ ከሰለጠነ ሕጋዊ አካሄድ ውጪ ጥቅማቸው የሚጠበቅ የመሰላቸው የውስጥ የፖለቲካ ኮንትሮባንዲስቶችና የውጭ የጥፋት ኃይሎች ይህን አቋማችንን ለመፈታተን ግንባር የፈጠሩበት ወቅት ላይ በመገኘታችን ልዩ ያደርገዋል። ለዚህም የበላይነት ሲባል የዛሬዎቹ ተሿሚዎችና ተመራቂዎች ከምንጊዜም በላይ የሚጠበቅባቸው ድርብ ኃላፊነት ይኖራል።
እንደ አየር ኃይል ተቋማዊ ሪፎርሙን ተግባራዊ በማድረግ በኩል የተሰሩ ውጤታማ ስራዎች እንደዚሁም በሕግ ማስከበርና በህልውና ዘመቻው ላይ በመሳተፍ ሀገራዊ ተልዕኳቸውን በጀግንነት የተወጡ አባላት የተዘጋጀላቸውን ሽልማት ከዕለቱ የክብር እንግዳ ከሜጀር ጀነራል ይልማ መርዳሳ እጅ ተቀብለዋል።
ኢትዮጵያ ትንሾች እንደሚያስቡ፣ በመንደር እንደሚያስቡ፣ በጎጥ እንደሚያስቡ ሳይሆን ኢትዮጵያ ትልቅ ሀገር ናት። ምን ማለት ነው? 120 ሚሊዮን በላይ ሕዝብ ያላት፣ ሰፊ የቆዳ ስፋት ያላት፣ ጨዋና ጀግና ሕዝብ ያለበት ትልቅ ሀገር ነው። ሁሉም ሪፎርሞች ተደምሮ ሲታዩ ለዚህ አገር የሚመጥን ታላቅ አየር ኃይል መገንባት ነው ጉዟችን። ራዕያችን ሩቅ ነው፣ ግባችንም እሱ ነው። ለዚህ ሀገር የሚመጥን ሰራዊት ተቋም መገንባት ነው።
ዝም ብሎ ሪፎርም ስለተባለ አይደለም የምንሰራው። ራዕያችን ሩቅ ነው። ለዚህ ህዝብ፣ ለዚህ ሀገር፣ ለዚህ ታላቅ ህዝብ የሚመጥን አየር ኃይል መገንባት አለበት ነው የኛ ግባችንም ራዕያችንም እሱ ነው። ስለዚህ በዚህ ግብግብ፣ በዚህ ግርግር፣ በዚህ በስራ ውጥረት ላይ ሆናችሁ የዛሬ ማዕረግ ተሿሚዎች ተሸላሚዎቻችን በዚህ ወቅት ያገኛችሁት ማዕረግ ስለሆነ ከፍተኛ ክብርና ኩራት ሊሰማችሁ ይገባል። ባለፉት 3 ዓመታት በሀገራችን ውስጥ ማንም የሚመሰክር ሀገራዊ ለውጥን ተከትሎ በተቋማችንም ከፍተኛ ሪፎርም ነው እየሰራን ያለ ነው፣ እየተገበርን ያለ ነው። በአይን የሚታይ የሚዳሰስ ሁሉም ሰው የሚያምንበት ማለት ነው። የዚህ ሪፎርም አንደኛና የመጀመሪያው የሰራዊታችንን የፖለቲካ ንክኪ ማላቀቅ፣ ሰራዊት ለአንድ የፖለቲካ ተቋም ጠበቃ ሳይሆን ሰራዊት ለሀገር ሉዓላዊነት፣ ሰራዊት ለሕዝቦች ደህንነት፣ ሰራዊት ለብሔራዊ ክብር የቆመ ሰራዊት ነው። የፖለቲካ ፓርቲ ዛሬ ይመጣል፣ ነገ ይሄዳል። ሀገርና ሰራዊት ግን ይቀጥላል። ይሄን ብለን ከፍተኛ ስራዎች አብረን ስንሰራ ቆይተናል። በዚህም አመርቂ ውጤቶች ተመዝግበዋል።
የኢፌዴሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ በንግግራቸው በአሁኑ ወቅት የኢትዮጵያ ጠላቶች ከውጭና ከውስጥ አገሪቱን ለማፍረስ እየሰሩ ቢሆንም ዓላማቸው ሊሳካ እንደማይችል ተናግረዋል።
በሀገራችን የውጭና የውስጥ ጠላቶቻችን ግንባር ፈጥሮ ኢትዮጵያን እናፈርሳለን በሚሉና ኢትዮጵያ አትፈርስም በሚሉ ጀግና ሰራዊታችንና ሕዝባችን መካከል የሚደረግ ትንቅንቅ ነው። ይሄ ሁላችንም በሚገባ መገንዘብ ያስፈልጋል። ሁኔታዎችን ሁላችንም ስለምንረዳ ለምንድን ነው ይሄ ወቅት የተፈለገው፣ ለምንድን ነው እቺ ወቅት የተፈለገችው የሚል ሁላችንም አንድ አይነት አረዳድ እንዲኖረን አንደኛ እና የመጀመሪያው አገራዊ ምርጫ እንደምታስታውሱት ከወር በኋላ ምርጫ ይካሄዳል። ይሄም ምርጫ በጥብጦ ትርምስ ሁከት ፈጥሮ ደካማ መንግስት መስርቶ ይሄ ደካማ መንግስት ደግሞ ለማንም የሚታዘዝ እንዲሆን አበክሮ እየሰሩ ነው። በጀት እየመደቡ ነው። እያሰለጠኑ ነው። አደረጃጀት እየፈጠሩ ነው። አንዱ ምክንያት ይሄ ነው። ሁለተኛው ምክንያት እንደምታስታውሱት የህዳሴ ግድባችን አንደኛ ዙር ተሞልቷል። ሁለተኛ ምናልባትም ከአንድ ወር 2 ወር በኋላ ሁለተኛ ዙር ይሞላል። ማንንም ይሁንታ አንጠይቅም በሪሶርሳችንን ለመጠቀም። ስለሆነም ጠላት እየሰራ ያለው ይህንን ሁሉ እንዳይሞላ፣ ኢትዮጵያ አሁንም ኑሯቸው እንዳይሻሻል ደካማ ህዝብ ማየት የሚፈልጉ ነው። ሁለተኛ ይሄ ወቅት የተመረጠበት። ሶስተኛ በጁንታው በተደገሰልን ሰራዊታችን አቅሙ በመበታተኑ የመሰላቸው ኢትዮጵያ የደከመች የመሰላቸው አጋጣሚው ይሄ ነው፣ አጋጣሚው አሁን ነው ብሎ ነው እየተረባረቡ ያለው። ስለሆነም ሁላችንም ዛሬ ተሿሚዎችም የተቋማችን ሰራዊት አባላት፣ አመራር፣ በየደረጃ የምንገኝ ህዝባችንም ከህዝባችን ጋር ሆነን አገራችን በየትኛውም ተአምር አትፈርስም፣ አባቶቻችን የሰጡን ምርጥ ውብ አገር ከዚህ በላይ አሳምረን ለሚቀጥለው ትውልድ እንሰጣለን። እርማቸውን ይጥፉ።
በዕለቱ የማዕረግ እድገትና ሽልማት ከተሰጣቸው የአየር ኃይል አባላት መካከል አንዳንዶቹ በሰጡት አስተያየት አጠቃላይ ስነ ስርዓቱ በዚህ መልክ መካሄዱ እንዳስደስታቸውና በቀጣይም ለበለጠ ስራና ኃላፊነት እንደሚያነሳሳቸው ተናግረዋል።
እንደ ተቋም ሰዎች ለሰሩት ስራ፣ ላበረከቱት አስተዋጽኦ በሰሩት ልክ እንደዚህ የእውቅና ሽልማት መስጠቱ ሰራዊቱንም የሚመራውንም ክፍል ሁሉንም አባላት የሚያነቃቃ፣ ሌላው ያልተሸለመም ነገ በርትቼ ሰርቼ ለዚህ ሽልማት በቃለሁ ብሎ በቆራጥነትና በልበ ሙሉነት እንዲሰራ ሽልማት ማበረታቻ አስተዋጽኦ አለው የሚል አስተሳሰብ አለኝ።
ይሄ የማዕረግ እድገት አሰጣጡ ለእኛ ለሰራዊት አባሎች ከፍተኛ የሆነ የሞራል መነሳሳትን ይሰጣል። ይሄ ማዕረግ ደግሞ ዝም ብሎ የሚሰጥ ሳይሆን በሰራነው ስራ ተለክተንና ተመዝነን ያገኘነው የማዕረግ ስለሆነ ለወደፊትም ቀጣይ ለስራ ሂደታችን ከፍተኛ አስተዋጽኦ ስለሚኖረው ጠንክሮ ለመስራትም ጉልበት ይሆናል።
ማዕረግ ከውትድርና ሙያ ጋር ተያይዞ የሚታይ ዲሲፕሊን፣ ስራ፣ ተነሳሽነት፣ ጀግንነት፣ ቁርጠኝነት፣ ህዝባዊነት በአጠቃላይ ሙሉ የውትድርና ህይወትን ፈተናዎች ተጋፍጠህ ማለፍን የሚጠይቅ ከፍተኛ የጥረት ውጤት ነው። በአጠቃላይ አንድ ሰው በሰራና በተጋ ለሀገር በለፋ ቁጥር የሚያገኘው ክብር ነውና እኔ ማዕረግን የማየው አንድ ደረጃ ከኖርኩበት life አንድ step ከፍ ብዬ እንዳደግኩ፣ ከዛም በላይ ደግሞ ትልቅ ኃላፊነት እየተሰጠኝ ሀገሬና ሕዝቤን የማገልገል ትልቅ ድርብ ኃላፊነት ነው አድርጌ የማየውና ከሪፎርሙ በኋላ ነው ለከፍተኛ መኮንኖች እንዲሁ ሰራዊቱና ቤተሰቡ በተገኙበት ቦታ በከፍተኛ ድምቀት እየተሰጠ ያለውና ይሄ ለሰራዊት ግንባታ ያለው ፋይዳ በተለይ ለተሿሚውም ጭምር ማዕረግ ከፍተኛ ክብር እንዳለው፣ ውትድርና ሙያ እጅግ የተከበረ ሙያ መሆኑን ሰራዊቱ አምኖ በሰራ ቁጥር ማደግና መሾም እንደሚችልም የሚያረጋግጥበት፣ በተለይም ደግሞ እርስ በርስ ማዕረግተኞቹ የሚተዋወቁበት፣ በአጠቃላይ ቤተሰብህም በአንተ የሚደሰትበት ሁኔታ ይፈጥራልና በአጠቃላይ በእንደዚህ አይነት መልኩ ስትሰራ ውትድርና ክቡርነት የምታምንበት አጋጣሚ ነውና እኔም በዛሬው ዕለት የሻለቅነት ማዕረግ በማግኘቴ የ5 ዓመት የስራ ውጤቴ የሰመረበት ታሪካዊ ቀን ነውና እጅግ በጣም ነው ደስ ያለኝ። ለዚህ
ሕግ ማስከበሩ ሂደት እንግዲህ እንደ ምስራቅ አየር ምድብ፣ እንደ ተዋጊ ሄሊኮፕተር ክንፍ ይህ ችግር በሰሜን እዛችን በተፈጠረበት ጊዜ ያለንን ትጥቅ በማዘጋጀት ንቅናቄያችንን በማረጋገጥ ወዲያው ወደ ሰሜኑ የአየር ክፍላችን ክልላችን በመሰማራት እስከ ዛሬዋ ዕለት ድረስ ግዳጃችንን በአኩሪ በቁርጠኝነትና በጀግንነት እየተወጣን ያለን ክፍሎች ነን። እንግዲህ እንደሚታወቀው ሕግ ማስከበሩ ሂደቱ በሁለት phase ነበረ። የመጀመሪያውን phase በአኩሪ ጀግንነት ተወጥተናል። አሁን ሁለተኛው ምዕራፍ ላይ ነው ያለነው። ሁለተኛው ምዕራፍ ላይም እንዲሁም ከምድር ኃይላችን ከመካናይዝዱና ከሁሉን አቀፍ ሰራዊታችን ጋር ጎን በመቆም የቅርብ የአየር ድጋፍ በመስጠት አስፈላጊ በሆነ ሰራዊታችን ዘልቆ በማይገባበት ቦታ ሁሉ በመድረስ ጠላትን በመደምሰስ አንገት በማስደፋት አኩሪ ስራ እየሰራን ያለንበት ወቅት ነው ያለው።
ከራስ በላይ ለሕዝብና ለሀገር ብለው ዋጋ የከፈሉ ጀግኖቻችን ናቸው ዛሬ የተሾሙትና በዚህ በተለይ በጀግንነት ስማቸው ተጠርቶ የተሸለሙ ጓዶቻችንና የአየር ኃይል ባልደረቦች እጅግ በጣም የምናከብራቸው፣ በመሸለማቸውም ነገ እኛም በየትኛውም ግንባርና ግዳጅ ለሀገር በለፋንና በሰራን ቁጥር መሸለም እንደምንችል ሀገርና ተቋም እውቅና እንደሚሰጠን ያወቅኩበት ታሪካዊ አጋጣሚ ነውና ዛሬ እኔ በጣም ተደስቻለሁ። በመሸለማቸውም ጀግኖቹ በመታወሳቸውም የላቀ የስራ አፈጻጸማቸው ታይቶ በመመስገናቸው ትልቅ ክብርና ኩራት ነው የተሰማኝ ማለት እችላለሁ።
በየደረጃ ሁሉም ተሸላሚ ነው። በሂደት እያንዳንዱ ከኔ በታች ያለው እኔን ተከትሎ ነው የሚወጣው። ይሄ ማዕረግ የእኔ መሾም ለእነሱም ትልቅ ደስታ፣ እነሱም ቀጣይ ልክ የዚህ አይነት በክብር እንሾማለን የሚል አስተሳሰብ እንዲኖራቸው ትልቅ ሚና አለው የሚል ሀሳብ አለኝ።
በአየር ኃይል ደረጃ የመጨረሻው ግዳጅ ፈጻሚ ፓይለቱ ይሁን እንጂ ከተለያዩ ድጋፍ ሰጪ ክፍሎች፣ ቴክኒሻኖች፣ ሌሎችም ክፍሎች እነሱ ተቀናጅተው በሚሰሩት ቴክኒሻኑ ጠግኖ በሚሰጠን አስተማማኝነቱና ደህንነቱ የጠበቀ ጥገና ተደርጎ የሚሰጠንን ያንን አይሮፕላን ነው ይዘን የምንሄደው። ምንም እንኳን ግዳጁን ፈጻሚ አካሎች የመጨረሻው ተዋጊው አብራሪ ቢሆንም በተለይ ቴክኒሻኖቻችን አይሮፕላኖቻችን ደህንነታቸው ተጠብቆ ጠግኖ ለእኛ ማስረከቡና ግዳጃችንን በብቃት እንድንወጣ ከፍተኛ አስተዋጽኦ እያበረከቱ ነው ያለው። ተሳስረን ተቀናጅተን ሎጂስቲክሱም ዘመቻውም ልዩ ልዩ staff ኡም አንድ ላይ በመቀናጀት የእኛን ግዳጅ በብቃት እንድንወጣ ከፍተኛ ጥረት እያደረገ ነው የሚገኘው። አሁንም እያደረገ ነውና በዚህ መልኩ ነው ቅንጅታችን እንግዲህ እየሰራ ነው ያለነው።
የዛሬ ተሿሚዎች ድርብርብ የሆነ ኃላፊነት ይጠበቅባቸዋል። ሰራዊታችንም ጉዟችንን ጀመርን እንጂ ትንሽም ፈቅ አላለም። የሪፎርም ስራዎቻችን፣ የተቋም ግንባታ ስራዎቻችን ረዥም ልፋት፣ ረዥም ጉዞ፣ ድካም፣ እውቀት፣ ጊዜ የሚጠይቁ ናቸው። ስለሆነም በሪፎርሙ ባስቀመጥነው እየሰራን ባለነው መርሆች ተከትለን ተቋማችንን ያማረ ተቋም፣ ያማረ አካባቢ፣ ጠላትን ተዋግቶ ማሸነፍ የሚችል ጀግና በራሪ፣ ጀግና ቴክኒሻን፣ ዘመኑ የሚጠይቀው ትጥቅ ይዘን ሀገራችን ለመጠበቅ ከምን ጊዜም በላይ ተበረታታችሁ መነሳት መቻል አለባችሁ የሚል መልእክት አለኝ። በሌላ በኩል ሁለት ግለሰቦችን እዚህ ባመሰግን ደስ ይለኛል። አንደኛ ቅድም በመድረክ ሲባል እንደነበረው አቶ አምላክቸር ልክ ውጊያው ሲጀመር በራሳቸው ፍቃድ ማንም ሳይጠራቸው በራሳቸው ተነሳሽነት መጥቶ ለውጊያው ለሕግ ማስከበር ዘመቻው እኔም የበኩሌን ማበርከት አለብን ብሎ በርካታ ስራዎችን በስልጠና በተለያዩ ማቴሪያሎች እገዛ አድርጎልናል። አመስግኑልኝ። ሁለተኛ ኮሎኔል ካሳሁን እዚሁ ተቋም የነበሩ ናቸው። ነገር ግን አሁን እኛ ተፍ ተፍ የምንለውን አይቶ እስቲ ልያችሁ ብሎ ወደ ግቢ መጥቶ እኔም የራሴ አሻራ ሊኖረኝ ይገባል ብሎ የእውቀት pocket ነው የእውቀት መሳሪያ ነው የሰጡን እና እሳቸውንም ለማመስገን እወዳለሁ። ሌላው እንደ group የማመሰግነው እዚህ ፊት ለፊታችን ያላችሁ የተከበራችሁ ክብር ያላችሁ ለሀገራችሁ ያገለገላችሁ የደከማችሁ የለፋችሁ ነገር ግን ደግሞ አሁን ማረፊያ እድሜያችሁ ላይ ሆናችሁ ሁኔታዎች ሲያጋጥሙን በራሳችሁ ተነሳሽነት እኛም ባደረግነው እናንተም ባደረጋችሁት እኛ እንኳን የት አላችሁ ብለን ብዙም የእናንተን ሳንከታተል ሳናግዛችሁ መጥታችሁ ከኛ ጋር ትልቅ ስራ የሰሩ ትልቅ ኃይል የፈጠሩ ቴክኒሻኖቻችን፣ በራሪዎቻችን በአየር ኃይል ተቋም ስም ላመሰግናችሁ ይፈቀድልኝ። ሌላው በዚህ አጋጣሚ የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴዎች እኛ ጋር ነበሩ። አየር ኃይል ሪፎርሙን ማየት አለብን ብሎ ሰፊ ጉብኝት አድርጎ ሰፊ ውይይት አድርገን ባዩት ነገር ስለተደነቁ ለሰራዊታችን ለሁሉም ሰራዊት እናንተን እንደ አመራር እዚህ አግኝተናቸዋል። ነገር ግን ለሰራዊታችን ይሄ ሁሉ የሰራዊት ጉልበት፣ የሰራዊት ድካም፣ የሰራዊት እውቀት ስለሆነ የእናንተ ብቻ ስላልሆነ ለሰራዊታችን እስከታች መልእክት አድርሱልኝ ስላሉ ይኸው በተቋሙ ስም ለመላው ሰራዊታችን ምስጋናው ይድረሳችሁ እላለሁ። በመጨረሻም የዕለቱ ተሿሚዎች፣ ተሸላሚዎች፣ ቤተሰቦቻችሁ እንኳን ደስ አላችሁ እያልኩ አየር ኃይላችንን እጅ ለእጅ ተያይዘን የቀጠናው ሳይሆን የአፍሪካ ቀንድ አየር ኃይል እናደርገዋለን። አንድ ላይ በርቱ። አመሰግናለሁ።
በኢፌዴሪ አየር ኃይል የተካሄደውን የማዕረግ አሰጣጥ፣ የምስጋናና እውቅና እንደዚሁም የአየር ኃይል ፖሊስ አባላትን የምረቃ ስነ ስርዓት አስመልክተን ያዘጋጀነውን ፕሮግራም በዚሁ አበቃን። ሰላም።
ተመልካቾቻችን የሳምንቱን መሰናዶ በዚሁ አጠናቀቅን። ሀሳብ አስተያየትና ጥቆማ ካላችሁ በተለመደው አድራሻችን በስልክ መስመራችን 0111240303 እንዲሁም በመልእክት ሳጥን ቁጥራችን 1373 ብታደርሱን ተቀብለን የምናስተናግድ ይሆናል። ሌሎች የኢፌዴሪ መከላከያ ሰራዊትን የግዳጅ አፈጻጸሞች እንዲሁም ተቋማዊ ክንውኖች ማግኘት ከፈለጋችሁ ደግሞ ከ410 ሺህ በላይ ተከታይ ያላቸውን የኢፌዴሪ መከላከያ ሰራዊት ፌዴሪ Defense Force በሚል የተከፈቱ የመከላከያ ሰራዊቱን የፌስቡክ ገጽና የቴሌግራም አድራሻ ቤተሰብ በመሆን ተጨማሪ መረጃዎችን ማግኘት ትችላላችሁ። የዛሬውን በዚህ አበቃን። እስከ ሳምንት ቸር እንሰንብት። ሰላም።
የኩሩ ሕዝቦች መኖሪያ የህብረ ብሔር ቡቃያ የሰላም ተምሳሌት አርማ የቀለሞች ሕብር ስመው